በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንደምን አደራችሁ? እንግዲህ ማለዳ ከቤታችን ተነስተን እነሆ አሁን የምንገኘው ብፁዓን ሊቃነ ጳጳሳት የሚያርፉበት መኖሪያ ወደ ሆነው ወደ ቤተ ክህነት አምርተናል። ለምን ቢሉ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ስራ አስኪያጅ ጥሪ ባደረጉበት መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣቶችና ጎልማሶች ማህበራት ህብረት ጥሪ ለየክፍለ ከተማው ባደረገው መሰረት ደግሞ ዛሬ ቤተ ክህነት ተገኝተናል። እንግዲህ ከወጣቶች ጋር እንዲህ ቤተ ክህነቱን የብፁዓን ሊቃነ ጳጳሳት ማረፊያ መኖሪያ የሆነውን ግቢውን እያጸዳን ነው የምንገኘው። በዚህ ጽዳት ላይ ደግሞ ማህበር ሚዲያም ተገኝቶ ደግሞ እንደ አንድ የጽዳት አካል ሆኖ ተገኝቷልና ለእናንተ ፕሮግራሙን እያስተላለፈ ይገኛል። ከቤተ ክህነት ነው። በኋላ ላይ መለስ ብለን ደግሞ ወጣቶች ምን ይላሉ፣ እንዲሁም ብፁዓን ሊቃነ ጳጳሳት ምን ይላሉ ወደሚለው ነገር እንሄዳለን። አብራችሁን ቆዩ እስከ ፕሮግራሙ ፍጻሜ።
የዛሬው የጽዳት መርሃ ግብር በጣም ደስ የሚል ነው። በአዲስ አበባ ወጣቶች ማህበራት ህብረት ጥሪ ነው የመጣ ነው። እዚህ ያው የሌላም ደብራት ልጆች አሉ። ግቢያችንን የቤተ ክህነት ግቢያችንን እያጸዳን ነው። መምህራን ናቸው የጠሩን እዚህ እንድንመጣ። በጣም ደስ ይላል። የወጣቱ ተሰባስበን እያጸዳን ነው። የእኛነት ስሜት ተሰምቶን ቤተ ክህነታችንን እያጸዳን ነው ማለት ነው።
Okay፣ ምናልባት ለሌሎች ወጣቶች የምታስተላልፈው መልዕክት ካለ?
ለሌሎች ወጣቶችም ያው ቤተክርስቲያን አንድ ስለሆነች ሁላችን ተሰብስበን እዚህ ቦታ ላይ የምናጸዳው ከተለያየ አድባራትና ገዳማት የመጣን ወጣቶች ነን። በአዲስ አበባ ወጣቶች መንፈሳዊ ማህበራት ህብረት ስር ያለን ወጣቶች ነን። እንደዚህ አይነት የጽዳት ስራዎች፣ የተለያዩ መንፈሳዊ ስራዎች ሲኖሩ ቤተክርስቲያንን የሚረዳ ወጣት እንዳለ ማሳያ ይሆናል። ሌላውም ወጣት እንደዚሁ በአካባቢው በቤተክርስቲያኑ ያለውን ጽዳትን የቤተክርስቲያንን ወቅታዊ ሁኔታ እንዲመለከት መልዕክት አስተላልፋለሁ።
እሺ፣ ስሜ ዮሐንስ ፍቃዱ እባላለሁ። ከንፋስ ስልክ ላፍቶ ክፍለ ከተማ ማህበረ ናታኒም። ጽዳቱ በጣም ደስ ይላል። ትልቁ ነገር ምንድነው? መታዘዝነትን ነው። እዚህ ጋር የሚያሳየው አባቶቻችን ጠርተውን በዚህ ግቢ ላይ መስራቱ ብቻ ሳይሆን አንደኛ መታዘዝን ነው። አባቶቻችን ጠርተውን የአባቶቻችን ቃል አክብረን ታዘን እዚህ ቦታ ላይ መንጣቱ ነው። በሁለተኛ ደረጃ ደግሞ ትልቁ ነገር ምንድን ነው? ወጣቱ መታዘዙ ብቻ ሳይሆን በዚህ ባለው ስራ ላይ ብፁዓን አባቶቻችን ይህንን ወጣት ተጠቅመው ብዙ ነገር ሊያደርጉ እንደሚችሉ ቢያንስ በትንሹ በዚህ ነገር መገንዘብ ይችላሉ። ታዛዥ መሆኑን፣ ይሄ ወጣት ታዛዥ መሆኑን በሌሎች በአንዳንድ ሰዎች እንደሚነሳው ነገር ሳይሆን ትልቁ ነገር ታዛዥነት መሆኑንም በዚህ ሊገነዘቡ ይችላሉ። ይህንን ወጣት ወደ ገንዘብም ጉልበቱ የዚህ ወጣት ጉልበት ገንዘብ ነው። በቃ just ወደ ትልቅ ገንዘብ ወደ ፋይናንስም መለወጥ ይችላሉ በሌሎችም ነገሮች ላይ። ስለዚህ እጅግ በጣም ደስ የሚል ነገር ነው። እኛ አክብረን መጥተናል፣ ቡራኬውንም አግኝተናል። ጽዳቱንም እንደምታዩት እየተሰራ ነው ያለው። እጅግ በጣም በጣም ደስ የሚል ነገር ነው። እኔ እንግዲህ ወጣቱ የሚፈልገው በቀናይነት መጠራት ብቻ ነው። የሚፈልገውም የሚጠብቀውም ደጅ የሚጠናው መጠራትን ነው። በተጠራ ሰዓት በማንኛውም ነገር ላይ እንደምታዩት እንግዲህ ከልብስ ከአለባበስ ጀምሮ ብዙም ለዚህ ነገር ዝግጁም ሆኖ ያልመጣ ሰው አለ። ግን በቃ ጭቃ ነው አላለም፣ ቆሻሻ ነው አላለም፣ ብዙ ነገር እያለ ይሄ ትልቅ ታዛዥነቱን ነው የሚያሳየው። ይህንን ነገር ተገንዝበው አባቶች ምንጊዜም እኛ የእነሱን ድምፅ ብቻ ነው የምንፈልገው፣ ጥሪያቸውን ነው የምንፈልገው። ከዛ ውጭ ባለው ነገር በሚያዙን ነገር ለመስራት ዝግጁ ነን፣ ለመታዘዝ ዝግጁ ነን። ምክንያቱም አባት ልጆቹን ያዛል፣ ልጆች ደግሞ ለአባት ሳይታዘዙ ምንም አይነት በረከትም ውጤትም ሊኖር አይችልም። አባት አድርጎ እስከሰጠን ድረስ፣ ፈጣሪያችን አባት አድርጎ እስከሰጠን ድረስ እኛ ደግሞ በልጅነት እየታዘዝን ለመሄድ ዝግጁ ነን። የምንናፍቀውን ህይወት ነው እውነት ዛሬ እየኖር ነው እየሰራ ነው ያለ ነው የምንናፍቀውን ነገር ነው። ይሄ ጊዜ መልካም ጊዜ ሆኖ እዚህ ግቢ ለመግባት እንግዲህ ምን ያህል እንደሚከብድ ይታወቃል። ዛሬ ግን በቃ አባት ልጆቼ ኑ ይህንን አድርጉ ተብለን ስንጠር ምንናፍቀውን ነው ህይወት ነው። ከዚህም በላይ ለመታዘዝ ማህበራት ህብረቱም ሆነ በየአድባራቱ ያሉ በህብረቱ ላይ ያሉ ማህበራት ሁሉ ዝግጁ ናቸው በማንኛውም ሰዓት። እንግዲህ ይህን ያህል ወጣት የምታየው በአንድ ቀን የተጠራ ነው። ቀደም ብሎ ተጠርቶ ቢሆን የስራ ሰዓት ዛሬ ባይሆን ኖሮ ከዚህ በላይ ወጣት ነበር ልናይ የምንችለው። ስለዚህ እኛ ደግሞ ያው ቤታችን ነው፣ ትልቁ ነገር ባለቤትነትም ተሰምቶናል። ዛሬ ከምን ጊዜውም በላይ አልነበርንም ለማለት ሳይሆን ከምን ጊዜውም በላይ ባለቤትነት ተሰምቶናል። ምክንያቱም በቃ ግቢያችን ድሮ ለመግባት የምንቸገርበት፣ ዛሬ ግን መልካም እግዚአብሔር ጊዜ ሆኖ ገብተን እንድናጸዳ እንድንሰራ እንደ ልጅነት ዝቅ ብለን ምንፈልገው ዝቅታ ነው፣ ይህንኑ ዝቅታ ነው። ስለዚህ ዝቅ ብለን እንደዚህ ምንጠርገው ምንሰራውን ነገር እግዚአብሔር አምላክ ስለፈቀደና ጊዜው ስለሆነ እግዚአብሔር የተመሰገነ ይሁን እላለሁ። አዎ እንግዲህ እይታው ከዚህ በላይ ምንም እይታ የለም። ከዚህ በላይ ምንም እይታ የለም። ይሄ ትልቁ ነገር ነው። ልንመሰክረውም የምንችለው ብቻ አይደለም፣ ምስክርነት የሚያስፈልገውም ነገር አይደለም። ምክንያቱም የታየ ነገር ነው። የሚታይ ነገር ምስክርነት አይፈልግም። ትልቁ ነገር እሳቸው ናቸው። ወደዚህ ቦታ ላይ ልጆቼ ኑ፣ ልጆች ናችሁ ስሩ ብለው የጠሩን እሳቸው ናቸው። እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን። ምክንያቱም ምንጊዜም እግዚአብሔር በመረጣቸው ሰዎች ላይ ሆኖ ነው መንጎቹን የሚጠብቀው። ስለዚህ በብፁዕ አባታችን ላይ ሆኖ እንግዲህ ያው ይህንን ስራ እየሰራ ነው እግዚአብሔር አምላክ። እኛም የልጅነት መንፈስ እንዲሰማን እሳቸውንም አባቱ ብፁዓን አባቶችንም አባቶች ናቸው ብለን እንድናከብር ከልብ ያለ ነገር እንደዚህም ያለ አባቶች አሉን እንዴ ብለን እንድንል ድረስ ያደረገን ነገር ነው። ስለዚህ ለዚህ ሁሉ የድንግል ማርያም ልጅ እግዚአብሔር አምላክ የተመሰገነ ይሁን። ወላዲት አምላክ እንግዲህ ፍጻሜያችንን ታሳምርልን። ጅማሬው ደስ ይላል። እውነቴን ነው። እማትተወን እመብርሃን ወላዲት አምላክ እኔ እንጃ በቃ ከዚህ በላይ ባለቤት ሆነን የዚህ ቤት ባለቤት ሆነን ተሰምቶን ዝቅ ብለን አልፎ ተርፎ ጫማቸውን ራሱ እውነት እንደው በወር አንዴ የምንጠርግበት እድል ልጆች ሆነን ታዝ የምንጠርግበት እድል እንድናገኝ እመብርሃን ትርዳን። እንግዲህ ሌላ ምንም የምንለው ነገር የለም።
እሺ፣ አንዱ አለም በቀለ እባላለሁ። ከሳሪስ ጃማ ደብረ አሚን ዳግማዊ ደብረ ሊባኖስ አቡነ ተክለ ሃይማኖት ወአቡነ ዘርዓ ብሩክ ቅድስት አርሴማ ደብር ነው የመጣ ነው። ያው የበረከት ስራውን እንግዲህ እዚህ መልክ እየሰራን ነው።
እንግዲህ አባታችን ብፁዕ አቡነ አብርሃም ጥሪ ባደረጉበት መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ወጣቶችና ጎልማሶች ማህበራት ህብረት ለየክፍለ ከተማው ጥሪ አቅርቧል። እንግዲህ ዛሬ እንዴት አየኸው ይህን የጽዳት መርሃ ግብር?
ልክ ነው። የአባታችንን ጥሪ ተቀብለን እኛም እንደ ማህበረ ተክለ ሃይማኖቶች እንባላለን። የነበረው አገልግሎት በጣም ደስ ይላል። እንደ አንድ ኦርቶዶክስ የነበረው ስብስብ ያለው ነገር እግዚአብሔር የተመሰገነ ይሁን፣ በጣም ደስ ይል ነበረ። ለዚህም በረከት መታደላችን በጣም እድለኞች ነን። አባታችንን በዚህ አጋጣሚ ልናመሰግን እንፈልጋለን። ወጣቱን የማሰባሰብ ነገሩ ሁሉ ነገሩ ደስ ይላልና በጣም ደስ ብሎናል። እግዚአብሔር የተመሰገነ ይሁን እንላለን። በረከት ስራው በጣም ደስ ይል ነበር።
አዎ እንግዲህ አንዱ ማሳያ ነው ብለህ ታምናለህ? ዛሬ ወጣቱ ለአባቶች መታዘዙን?
በጣም በሚገባ ምንም ጥያቄ የለውም። ኦርቶዶክስ ምዕመን መልካም ወጣት የሚገኝበት አንዱ ስፍራ ቢኖር ኦርቶዶክስ ተዋሕዶ መሆኑን የሚታየው ይሄ ሁላ ወጣት እኛ አሁን እንደነገርን ከሳሪስ ነው የመጣ ነው 4 ኪሎ ድረስ ታዛዥነቱን የሚያሳይ ነውና መልካም ወጣትነታችንን አንድ የምናሳይበት መንገድ ስለሆነ ምንም ጥያቄ የለውም። ታዛዥ ነን፣ ወደፊትም ታዛዥ ነን። ኦርቶዶክስ እምነታችንን ለማስቀጠል ከአባቶቻችን የተረከብነውን ሃይማኖታችንን የትኛውንም መስዋዕት ለመክፈልና ለአባቶቻችንም ታዛዥነታችንን የሚያሳይ ነው ለማለት እወዳለሁ። ይሄን ይመስላል።
እውነት በጣም እናመሰግናለን። እንግዲህ በሌላ ጊዜ እዚች ቤተ ክህነት ውስጥ ወጣቶች ለመግባት ትልቅ ከፍተኛ ችግር ነበርና ብፁዕነታቸው ይሄንን ችግር ቀርፈውታል ብለህ ታምናለህ?
በሚገባ በሚገባ የአባትና የልጅን ፍቅር የሚመልስ ይመስለኛል እንደኔና በጣም አንድም እንደጠየከኝ አንተ ልክ ነው። የአባትና የልጅን ፍቅር የሚመልስና እንደ ልጅ ታዘን መተናል። አባታችንም ልጆቻችን ይታዘናል ብለው በዛ ደረጃ ጥሪ ማቅረባቸው የአባትና የልጅን መንፈስ የሚመልስ ነው። ሲቀጥል ደግሞ የተሻለ አገልግሎት እንደሚኖር ተስፋ አደርጋለሁ እና በዚህ አጋጣሚ ድጋሚ ብፁዕ አባታችንን አቡነ አብርሃምን ላመሰግን እወዳለሁ። እግዚአብሔር ይስጥልኝ እላለሁ። ያሳያል ያንን ብዬ አስባለሁ።
እናመሰግናለን። እግዚአብሔር ያክብርልን። ቃሎት
አሜን። እግዚአብሔር ያክብርልን። አመሰግናለሁ። እግዚአብሔር ይስጥልን።
እናንተ የእግዚአብሔር የቤተ ክርስቲያን ችግኞች እና አበባዎች፣ ፍሬዎች፣ አበባ ብቻ አይደላችሁም፣ ችግኝ ብቻ አይደላችሁም፣ ፍሬዎችም ጭምር ናችሁና በእውነቱ ደስ ብሎኛል። እግዚአብሔርን አመሰግናለሁ። በእንደዚህ አይነት ዘመን ወጣቶች ባሉባልታ በሚኖሩበት፣ ባልባሌ ቦታ ላይ በሚውሉበት፣ በቃ በቁጭ ብለው የማይረባ ነገር አይምሯቸውን በሚያበላሹበት ጊዜ እንደዚህ ታጥቆ ቤተክርስቲያንን ለማገልገል የሚገኝ ወጣት በጣም ደስ የሚል ነውና እግዚአብሔር እናመሰግናለን። በእውነት ከብፁዕ አባታችን ሌላ ብዙ ነገር የለኝም እናንተን ከማመስገን ውጭ። ምክንያቱም ሁሉን ነገር አንዳንድ ጊዜ ቃላቸው ቃሌ ቃሉ ቃሌ ነው የሚባል ነገር አለና አባባላቸው አባባሌ ስለሆነ ያሉትም ነገር ትክክል ስለሆነ እኛ ከእናንተ ድጋፍ የምንፈልገው የጠፋውን ነገር ይሄ ተሳስቷል ብላችሁ ምክር እንድትሰጡን፣ ደግሞ መስተካከል ካለበትም የሚስተካከልበትን መንገድ ከነ ሀሳቡ እንድታቀርቡልን፣ ከዛ በኋላ አብረን መፍታት ከቻልን እንፈታዋለን። ደግሞ አንዳንድ ጊዜ የማይፈቱ ነገሮች ሲሆኑ የእግዚአብሔር ጊዜና የእኛ ጊዜ ይለያያል። እኛ የምናስበው ጊዜና እግዚአብሔር የሚያስበው ጊዜ አንድ ስለማይሆን የእግዚአብሔርን ጊዜ ደግሞ እንጠብቃለን ማለት ነው። በፍቅርና በሰላም ሆነን በጸሎት ሆነን ማለት ነው። ያንን ነው የምናደርገው። በእውነት እግዚአብሔር ይባርካችሁ፣ ጉልበታችሁን እግዚአብሔር ይባርክ። እንዳሉት ብፁዕ አባታችን አሁን ብዙ ገንዘብ ነው ያወጣችሁት፣ ብዙ ገንዘብ ነው ያተረፋችሁት። ከገንዘቡ ብቻ ሳይሆን እናንተ ንብረት መሆናችሁን ነው ያሳያችሁንና በእውነት የቤተክርስቲያን ሀብት ስለሆናችሁ እግዚአብሔር እናመሰግናለን። እግዚአብሔር ይባርካችሁ፣ ጤና ይስጣችሁ። በወጣችሁበት በገባችሁበት እናንተ በቆማችሁበት ሁሉ የእግዚአብሔር ሰላም ይሁን። እነሱ መጥተዋልና የኦርቶዶክስ ልጆች መጥተዋልና ይህ አካባቢ ሰላም ሆነ ይባል። በሄዳችሁበት ሁሉ የእግዚአብሔር ሰላም፣ የእግዚአብሔር ጸጋ፣ የአባቶቻችን ጸሎት በረከት አይለያችሁ። የቅዱሳን ረድኤት በረከት፣ የእመቤታችን አማላጅነት አይለየን። በአገልግሎት በጉልበታችሁ፣ በእውቀታችሁ፣ በአገልግሎታችሁ ደስ ብሏችሁ እናንተም ተደስታችሁ እግዚአብሔርንም አስደስታችሁ ለመኖር እግዚአብሔር ያብቃችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። አምላካችን እግዚአብሔር ስለነበረን ጊዜ ሁሉ እናመሰግናለን። እኒህን ልጆችን በዚህ ቦታ ለስራ ስላሰለፍካቸው ክብርና ምስጋና ላንተ ይሁንልን። አሁንም በየሚሄዱበት በየቦታው ጸጋውንና በረከቱን አድላቸው። ክብርና ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬሰነ ይሬስክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የሕዝብንም ኃጢአት አስተስርይልን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። የእግዚአብሔር ጸጋ አይለያችሁ።
እንግዲህ ተስፍዬ እንኳን ደህና መጣ። ዛሬ ቤተ ክህነት ጽዳት አለ። እንዴት አገኘኸው?
አዎ እሺ፣ አመሰግናለሁ። በጣም ደስ ይላል። እንደውም ለመጀመሪያ ጊዜ ነው ቤተ ክህነት ስገባ እና በስራ በሆነ ቦታ ላይ ነው የተገኘሁት። ደስ ይላል። እንደውም ትንሽ አርፍጄ ነው የደረስኩት። እንደውም ብፁዕነታቸው አዲሱ ተሿሚ ብፁዕ አቡነ አብርሃም በአካል አግኝቻቸው ነበረ። በጣም ደስ ይላል። እንኳን ለዚህ አበቃን።
እንደምትመጣ የሚያውቁ አይመስለኝም ነበር ግን
ነበረ። እንደውም ነገሩ ያው የእግዚአብሔር ጥሪ ስለሆነ ነው። በአጋጣሚ ወንድማችን አምራች የየካው አገልጋይ ነው እና በአጋጣሚ አንድ ወንድማችንን በሽምግልና ጠርቶን እዛ አካባቢ ውለን ስትደውልለት ፌቨን ምንድን ነው ስለው እና 3 ሰዓት ተገኛለኝ። ምንድን ነው ስለው እና ችግር የለም የሆነ አገልግሎት ስላለ ነው ብሎ ተገኝቻለሁ። ለማንኛውም በጣም ደስ ይላል። ብፁዕነታቸው አቡነ አብርሃም ለዚህ ቦታ ስለመጡልን እግዚአብሔር ይመስገን። እንኳን ደህና መጡ ብለናል።
አመስግነውሃል። እንዴት አገኘኸው ምስጋናውን?
ያው እንግዲህ እሳቸው ስመጣ ሌላ አቤቱታ ማቀርብ ነበር የመሰላቸው። እኔ ጭራሽ አላሰብኩትም። እንደዛ ነበር። ያው ስመጣ ግን ለስራ እንደሆነ አይተው በጣም ያው ጥሩ ማበረታቻ ሰጥተውኛል። እንግዲህ አሁን እንግዲህ ከዚህ ከቤተ ክህነት በአይን በምናየው ጽዳት ተጀምሯል። እንግዲህ እሳቸውም እንዳሉት እውነት ነው። እኔም እንዳሰብኩትና እንደገመትኩት ነው። እውነት ነው። ይሄ የሚታዩ ነገሮች አሉ፣ ስጋዊ ነገሮች እንደነዚህ ቤተክርስቲያናችን ወይም እምነታችን ራሱ የንጽህና ዋናው ትልቁ ንጽህና በመንፈሳዊም በስጋዊም ስለሆነ አሁን የምናየውን ነገር ያው እየተባበርን ነው። እንግዲህ እንቀጥላለን ገና።
አዎ እንግዲህ ተስፋዬ ከወጣቱ ምን ይጠበቃል? በቀጣይነት ይቺን ቤተ ክህነት ጽዳቱም ጥበቡም እውቀቱም ከቤተ ክህነት ነው የሚወጣው፣ ከቤተ ክርስቲያን ነው የሚወጣው። ዛሬ ዓለም ላይ እያንዳንዱን የምናጌጥበት እያንዳንዱ ነገር ቤተ ክህነት ውስጥ ያለ ከቤተ ክርስቲያን የተወረሰ ነገር ነው እና በቀጣይነት ወጣቱ ምን ማድረግ አለበት ብለህ ታስባለህ?
በቃ አሁን እግዚአብሔር ይመስገን ታላቅ አባት አግኝተናል። ሰርቶ የሚያሰሩ፣ የሚያነሳሱ፣ መልሳችንን የሚመልሱልን እንዳሉት የሚመለስ አለ። ደግሞ በጊዜ ሂደት ደግሞ እግዚአብሔር በፈቀደው የሚመለስ ስላለ እንዳሉት እየተናበብን ዋናው ሲኖዶሱና አባታችን ስለሆኑ ከነሱ ጋር እየተናበብን ምስጋና ይገባውና የወጣቶች ህብረት ማህበር አለ፣ ከሱ ጋር እየተናበብን መስራት ነው፣ መቀጠል ነው። እንግዲህ አሁን ጀምረናል አንድ ብለን ይቀጥላል ገና።
እንግዲህ ለአርብም ቀጠሮ አባታችን ይዘዋልና በዚህ ሰዓት ደግሞ ይሄንን መርሃ ግብር ብዙ ሰዎች ይከታተሉታል በማህበር ሚዲያም እና ማስተላለፍ እንግዲህ አርብ እንዲመጡ ማድረግ ይገባናል ብዬ አምናለሁ።
እውነት ነው።
እስቲ መልእክት አስተላልፍላቸው።
በጣም ጥሩ እውነት ነው። አርብ እግዚአብሔር የፈቀደለት ይመጣል። እንኳን ሌላ የምንጠራው ይቅርና ዛሬ እንኳን የመጣ ነው ላንመጣ እንችላለን። ግን እዛው የተቀመጣችሁበት ከሀገርም ውስጥ ከውጭ ሆናችሁ በሙያችሁ፣ በእውቀታችሁ፣ በጸሎታችሁ አንድ ላይ እንድንተጋ ነው የሚያስፈልገው እና እንዳልኩ ዛሬ ሊመጣ የማይችል ላይመጣ ይችላል። ደግሞ ሌላ መምጣት ፈልጎ ላይመጣ ይችላል። ሌላው ደግሞ በእውቀትም ሊሆን ይችላል፣ በገንዘብም ሊሆን ይችላል፣ በሌላም በሌላ በሀሳብም ሊሆን ይችላል፣ በጸሎትም ሊሆን ስለሚችል በዚህ ሁላችን በአንድ ሆነን ሁሉም ደግሞ የተለያየ ድርሻ አለው። እዚህ ሊመጣ የቻለው እዛው ቁጭ ብሎ በሚመቸውና እግዚአብሔር በፈቀደለት መንገድ እንድንተባበር አሁን ተጀምሯል፣ ወደ ኋላ የለም እና ብዙ ብዙ ችግሮች አሉ። ገና እንወያያለን።
ገና አባታችንን እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። የመጨረሻው መልእክት ማስተላለፍ የምትፈልገው ነገር ካለ በዚሁ አጋጣሚ።
በዚህ አጋጣሚ እንዳሉት ብዙ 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 በጣም ወደፊት ልንወያያቸው የምንችላቸው ብዙ ችግሮች ስላሉ በዚሁ ይቀጥላል፣ አናቋርጥም። እግዚአብሔር ይስጥልን ብፁዕ አቡነ አብርሃምን። እንግዲህ ወደፊት እሳቸውም ከኛ ጋር ሆነው እንዳይለዩን እንለምናለን። እሳቸውንም ደግሞ ጋር ያሉት አባቶቻችንም ደግሞ አሉ ውስጥ መምጣት ያልቻሉ፣ እነሱም ደግሞ እንደዚሁ ከኛ ጋር ሆነው ከኛ እንዳይለዩ እንለምናለን። የወደፊቱንም ጊዜ ደግሞ እግዚአብሔር ከኛ ጋር እንዲሆን እንለምናለን። ይሄን ነው መልዕክቱ።
እናመሰግናለን ተስፋዬ፣ እግዚአብሔር
ይስጥልኝ ለዚህ እድል ስለአበቃችሁኝ። ወደፊት እንግዲህ ከእግዚአብሔር ከኛ ጋር ይሁን።
አሜን።
እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን ተስፋዬ፣ አሜን። እንግዲህ እስካሁን ስትከታተሉ የነበረው በማህበር ሚዲያ ከቤተ ክህነት የነበረውን መርሃ ግብራችን ነው። ይህንን ፕሮግራም ለእህት ለወንድሞቻችሁ share እያደረጋችሁ ደግሞ ለአርብ እንድንገናኝ አባታችን መድኃኔዓለም ኢየሱስ ክርስቶስ ለዛች ቀን፣ ለዛች ጉባኤ፣ ለዛች የበረከት ቀን የተመረጥን ያድርገን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ቸር ሰንብት።
ዘምራል ልቤ ተነሳሳ፣ ዘምር ዘምራል ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ፣ ያደረገልኝን እንዴት ብዬ ልርሳ።
ይበዛል ይሰፋል አይቆምም በዘመን፣
የእግዚአብሔር ምስጋና አይቆምም በዘመን ማዕበል ነውና ክብሬን ሁሉ ትቼ ዘምርልህ ይህ ነው ችሎታዬ ላንተ ልሰጥ። ዘምር ዘምራል ልቤ ተነሳሳ፣ ዘምር ዘምራል ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ፣ ያደረገልኝን
አንደበት አንተውም ከቶ የሰጠንን አምላክ በደሙ መስርቶ፣
የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ፣ ቤተ ክርስቲያንን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ።
በሁሉ
የሚሞላ ጌታ
ሙሽራው የሆነች ቤቱ
ተሰኝታ
በክብር በጸጋ ታጥራ ትኖራለች ለዓለም አብርታ፣ ደምቃ ትኖራለች ለዓለም አብርታ።
ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም።
ዲያብሎስ ቢጨርስ
ዲያብሎስ ቢጨርስ ቀስቶቹን በሙሉ ወጥመድ ቢዘረጋ በዙሪያችን ሁሉ እንሻገራለን።
ወጥመድ ቢዘረጋ እንሻገራለን።
የአምላክን ስም አንዳች አይነካንም
አንዳች አይነካንም። እርሱን ተደግፈን
አንዳች አይነካንም እርሱን ተደግፈን። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ።
ዲያብሎስ ቢጨርስ
ቀስቶቹን በሙሉ ወጥመድ ቢዘረጋ በዙሪያችን እንሻገራለን።
እንሻገራለን። የአምላክን ስም አንዳች አይነካንም።
አንዳች አይነካንም።
እርሱን ተደግፈን
እርሱን ተደግፈን አንዳች አይነካንም። እርሱን ተደግፈን ቤተ ክርስቲያንን
አንተውም ከቶ
የሰጠንን አምላክ
በደሙ መስርቶ የሰጠንን ጌታ
በመስቀሉ ሞቶ
የአምላካችንን ቤት
በስሙ መሰብሰብ
በስሙ መሰብሰብ
በስሙ መስራት ስለ ስሙ መኖር በስሙ መሞት
ስለ ስሙ መኖር በስሙ መሞት
ጠላት ዲያብሎስን ምን ባያስደስተው
ይህ ነው ክርስትና፣ ይህ ነው ሕይወት፣
ይህ ነው ይህ ነው ሕይወት፣ ይህ ነው ክርስትና፣ ይህ ነው ሕይወት። ቤተ ክርስቲያን
አንተውም ከቶ የሰጠንን አምላክ
በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ።
ከትውልድ ለትውልድ
የምናስረክበው
ለልጅ ልጅ አውርሰን
ደስ የምንሰኘው
አይደል ብርና ወርቅ አይደል ሌላ ሀብት፣ ሃይማኖታችን ነው የእኛ ርስተ ጉልት፣ ሃይማኖታችን ነው የእኛ ርስተ ጉልት። ቤተ ክርስቲያን
አንተውም ከቶ
የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም።
በስሙ መሰብሰብ
በስሙ መሰብሰብ በስሙ ስለ ስሙ መኖር በስሙ መሞት ጠላት ዲያብሎስ
መስራት ስለ ስሙ በስሙ መሞት ጠላት ዲያብሎስ ምን ባያስደስት ይህ ነው ክርስትና፣ ይህ ነው ሕይወት፣
ይህ ነው ክርስትና፣ ይህ ነው ሕይወት፣ ይህ ነው ክርስትና፣ ይህ ነው ሕይወት። ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም።
ከክርስቶስ ፍቅር
የሚለየን ማነው? ከክርስቶስ ፍቅር የሚለየን ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? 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 አንፈራም፣ አንሰጋም፣ አንጠራጠርም፣ አንፈራም፣ አንሰጋም፣ የሰራልን ቤት በደሙ መስርቶ የሰራልን ቤት የሰራልን ቤት በደሙ መስርቶ የሰራልን ቤት በደሙ መስርቶ የሰራልን ቤት የሰራልን ቤት ከቶ የት ይገኛል እንዲህ ያለ ቤት? ከቶ የት ይገኛል እንዲህ ያለ ቤት? የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ ይኸው እዚህ አለ የአማኑኤል ቤት፣ ይኸው እዚህ አለ የአማኑኤል ቤት፣ የአማኑኤል ቤት፣ ይኸው እዚህ አለ የአማኑኤል ቤት፣ ይኸው እዚህ አለ የአማኑኤል ቤት፣ የአማኑኤል ቤት።
የመስቀሉ ፍቅር ሲገባን፣
የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን።
ሕርያቆስ አባታችን፣
አባ ሕርያቆስ አባታችን የመስቀሉ ፍቅር ሲገባው ልብ ያፈለቃል መልካም ነገር ከእመቤቴ ጋራ ሲነጋገር፣ ከድንግል ማርያም ጋር ሲነጋገር፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን።
ዳዊት በመዝሙሩ ያነሳሻል።
ዳዊት በመዝሙሩ ያነሳሻል፣ የያዕቆብ ድንኳን ነሽ ይልሻል፣ የሚልሽ እመቤቴ ማርያም አንቺ ነሽ፣ እመቤቴ ማርያም አንቺ ነሽ። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን
ቀራንዮ ስሄድ አይሻለሁ፣
ቀራንዮ ስሄድ አይሻለሁ፣ ጎልጎታ ስሄድ አይሻለሁ፣ ፍጹም አትለይም ከልጅሽ፣ የአንቺ ልዩ ነው ፍቅርሽ፣ የአንቺ ልዩ ነው ፍቅርሽ። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
የባለ ወልድ እናት የመድኃኔዓለም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
ጸሎት ትሰማለች ወይ ቤላ ማርያም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
ሰዎች ተሰውላት ወይ ቤላ ማርያም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
የወጣቱ ተስፋ ግሸኗ ማርያም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
አይነ ስውር በራ እንጦጦ ማርያም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
አው እናትና ልጇ ዮሐንስ ማርያም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
አደብረ ሊባኖስ ላይ ቀጸባ ማርያም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
አዝቋላ ላይ ያለሽ ወንበረ ማርያም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
አዘውትር ጠራሻለሁ ልደታ ማርያም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
እኔስ ማርያምን ወዳታለሁ፣
እኛም እንዳንተ እንወዳታለን።
እኔስ ማርያምን ወዳታለሁ፣
እኛም እንዳንተ እንወዳታለን።
ወዳታለሁ፣ ወዳታለሁ፣ ጠላት ቤት አላቆም፣ ጠላት ቤት አቆመ አላቆም፣ ሙሽራዬ ሶምያና
ሲቆም ለእምነቱ።
አየሽ ወይ ወጣቱ ሲቆም ለእምነቱ።
አየሽ ወይ ወጣቱ ሲቆም ለእምነቱ።
ወጣቱ ወጣቱ።
ሲቆም ለእምነቱ።
አየሽ ወይ ተማሪ ያንቺ ዘማሪ።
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 ተማሪ ተማሪ አየሽ ወይ ጳጳሱ ሐር ነው ልብሱ።
ያንቺ ዘማሪ። ያንቺ ዘማሪ። አየሽ ወይ ጳጳሱ ሐር ነው ልብሱ።
አየሽ ወይ ጳጳሱ ሐር ነው ልብሱ።
አየሽ ወይ ጳጳሱ ሐር ነው ልብሱ።
ጳጳሱ ጳጳሱ አየሽ ወይ ቄሱን ይዞ መስቀሉ።
ሐር ነው ልብሱ። ሐር ነው ልብሱ። አየሽ ወይ ቄሱን ይዞ መስቀሉ።
አየሽ ወይ ቄሱን ሲባርኩን።
አየሽ ወይ ቄሱን ሲባርኩን።
ቄሱን ቄሱን ቄሱን።
ሲባርኩን። ሲባርኩን። ሲባርኩን።
አርኮትሙ ለሥላሴ።
አርኮትሙ ለሥላሴ።
አርኮትሙ ለሥላሴ።
አርኮትሙ ለሥላሴ።
ለሥላሴ ለሥላሴ ለአቡ ለሙሴ ለቆማች ለቅዳሴ ካህናቱ ይቀደሙ ለምስጋና ድምፃሰሙ እየዳነ ሄደ እየዳነ እየዳነ ሄደ እየዳነ።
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 በእመቤቴ ማርያም በምልጃው ያመነ።
እየዳነ ሄደ እየዳነ እየዳነ ሄደ እየዳነ።
የት ወለም ዘለም ትላለህ? የት ወለም ዘለም ትላለህ?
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 አቡነ አብርሃም አባት እያለህ።
የት ወለም ዘለም ትላለህ? የት ወለም ዘለም ትላለህ?
ብፁዓን ሊቃነ ጳጳስ አባት እያለህ።
የት ወለም ዘለም ትላለህ? የት ወለም ዘለም ትላለህ?
አባቴ ተክልዬን አባት እያለህ።
የት ወለም ዘለም ትላለህ? የት ወለም ዘለም ትላለህ?
ቅዱስ ላሊበላ አባት እያለህ።
የት ወለም ዘለም ትላለህ? የት ወለም ዘለም ትላለህ?
መስቀል አደባባይ ርስት እያለህ።
የት ወለም ዘለም ትላለህ? የት ወለም ዘለም ትላለህ?